መጽሐፍ ቅዱስ ደግሞ የእግዚአብሔር ቃል በምግብ እንደተመሰለ ይነግረናል። እኔ ስለፈለግኩ አይደለም የምናገር። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ ስናነበው እንዲህ ይላል። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም ይሉ። ሐዋርያው ቅዱስ ጳውሎስ የቆሮንቶስ አማኞችን የሚላቸው ምንድን ነው? ገና ስጋውያን ናችሁ፣ በክርስቶስ አምናችሁ ድናችኋል፣ ግን መንፈሳዊ እየሆናችሁ አይደለም። መንፈሳዊ እድገት process ነው። የቆሮንቶስ አማኞች ስጋውያን ነበሩ፣ መንፈሳዊ አልነበሩም። ጠል፣ ክርክር፣ ጥላቻ በመካከላቸው ነበር። ስለዚህ ጳውሎስ የሚለው ነገር ምንድን ነው? ከእግዚአብሔር ቃል ወተት የሆነውን ነገር ነው የጋትኳችሁ። ሕፃን ልጅ ወተት እንደሚመገብ አድጎ ሲጠነክር ጠንከር ያለ ከዛ የሚሻል ምግብ እንደሚሰጠው፣ አሁን ግን ለእናንተ እየሰጠው ያለሁት ወተት ነው እየሰጠኋችሁ ያለሁት እንጂ ጠንካራ ነገር ልሰጣችሁ ይችል ነበር ይላል። ስለዚህ ለጳውሎስ የእግዚአብሔር ቃል በምግብ ተመስሏል። በምግብ ብቻ አይደለም፣ በወተትም በጠንካራ ምግብም መስሎት እናያለን። የዕብራውያን ጸሐፊም ይህን ይናገራል። ለምሳሌ በዕብራውያን ምዕራፍ 5 ከ12 ቁጥር እስከ 14 ላይ ብትመለከቱት ምን ይላል? የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው። የዕብራዊ ጸሐፊ በዕብራውያን መልእክት ላይ የሚናገረው ነገር ምዕራፍ 5 ላይ የሚለው ነገር ምንድን ነው? አሁንም ይሄ ዕብራዊ ጸሐፊ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አሁንም የሚያስፈልጋችሁ ወተት ነው፣ ግን ትክክል አይደለም። ይህንን ጠንከር ያለ ምግብ ልትመገቡ ይገባ ነበር። እንዴ ይኸው ስለ እርሱ የምንናገረው ብዙ ነገር አለን ይላል። ምዕራፍ 5 ከቁጥር 4 ጀምሮ 11 ጀምሮ ስለ እርሱ የምንናገረው ብዙ ነገር አለን፣ ጆሮአችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃል መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። የዕብራዊ ጸሐፊ የሚለው ምንድን ነው? እናንተ በክርስቶስ አምኖ የዳነ አዲስ አማኝ የሚያስፈልገውን ለሕፃን ልጅ የሚሰጠውን ትምህርት ነው የሚያስፈልጋችሁ። ይሄ ደግሞ በወተት የሚመሰል ትምህርት ነው። ግን እሱ ብቻ አይደለም። እንደውም ስለዚህ የወተት ትምህርት ሲናገር ምን እንደው የሚል ተቀለ ምዕራፍ 6 ላይ ያ የወተት ትምህርት ምንድን ነው ከተባለ ይኸው እርሱም ከሞተ ስራ ንስሐ፣ በእግዚአብሔር እምነት፣ ስለ ጥምቀቶች፣ እጆችንም ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው። እግዚአብሔር ቢፈቅድ እናደርጋለን ይላል። እነዚህ ትምህርቶች በመጽሐፍ ቅዱስ ለአዲስ አማኝ ገና አሁን ለተወለደ አማኝ የሚሰጥ በወተት የሚመሰል ትምህርት ነው። እነማን? ስለ ሙታን ትንሣኤ፣ ከሞተ ስራ ንስሐ፣ በእግዚአብሔር ላይ እምነት፣ ስለ ጥምቀት፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርቶች ናቸው።